ቃሌ ከራሱ እምነት ጋር ራሱ የሚጋጭ አንድ confess ያደረገው ነገር አለ። አኬ፣ የምታስታውስ ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። By the way record ያደረጉ ሰዎች ካሉ ይህንን ማስተዋል አለባቸው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። መሰረተ ክርስቶስ ግን ቃል ያለባት church በፍጹም እንደዚህ አታምንም። በፍጹም majority ፕሮቴስታንቶች ይህንን ትምህርት አያምኑም። እና ቃሌ ጥሩ ነገር confess አድርጓል። ሁለተኛ አኬ
ለኃጢአት ስርየት የሚለውን ማለት ነው።
Of course, of course.
አስበው፣ ጥምቀት ለኃጢአት ስርየት ነው የሚለው ከእግዚአብሔር ነው ነው ያለን ወዳጃችን። በዚህ ከዚህ ቀደም እኮ ጥምቀት ለድህነት ነው አይደለም በሚለው ከኔ ጋር ራሱ ውይይት አለ፣ እዛ ዩቲዩብ ላይ ተቀምጧል። ጥምቀት ለድህነት ነው አይደለም የሚለው እሱ ለድህነት አይደለም ብሎ ማለት ነው። ከአባቶች የማይጠቀስ ከሆነ፣ ከአባቶች ተመዞ የማይታይ ትምህርት ከሆነ የሚያስተምራችሁ ማንም ሰው፣ እኔም ብሆን፣ በተለይ እኛ ዞር በል ከዚህ ማለት አለባችሁ። ከዛ ውጪ በሚነሱ በተለያዩ ውዥንብሮች አትደንግጡ please። አይ እንደሆነ መደንገጡን ላቆም አልቻልኩም የሚል ሰው ደግሞ ከዚህ ቀደም እንዳልኳችሁ እኛን ባትሰሙም ችግር የለም። እኛን ያልሰማ አይድንም አይባል። እንዲህ እኛ እኮ እዚህ ለራሳችን ምንም ዝም ብለን ትንሽ ነገር ዝም ብለን እርስ በርስ እንመካከር በሚለው ነው እንጂ ሌላ እምነታችሁን በደንብ የምጥሩባቸው ሌሎች መምህራኖችን መስማት፣ እነ ዲያቆን ያረጋል፣ ሌሎችንም እነ ብርሃኑ አድማስ፣ ዲያቆን ብርሃኑ አድማስ፣ ሌሎች እነ የኔታ ገብረመድህን፣ ሌሎችንም መምህራን እዚሁ ቲክቶክ ላይ ያሉትንም ሌሎችንም even ከኛ ጋር የሚቃረኑ፣ አሁን አንዳንድ ሰዎች ዝም ብሎ እየተነሳ የሚቃረን አለ። እነሱም ጋር ትክክለኛ የክርስቲያን ትምህርት የሚሰጥ ከሆነ እነሱ ጋርም ሄዶ መማር እና እንደዛ መማር አምድና መሰረት ይባላል። ትክክል። ስለዛ አምድና መሰረት የእውነት plus የእግዚአብሔር ማደሪያ ይላል። Okay, house of God ይላል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ እና የእግዚአብሔር ማደሪያ ሊሳሳት ይችላል ይላሉ። በጣም ኩኑ እኔ የእነዚህ ሰዎች ድፍረት ክርስቶስን ማንም ጋር የለም ማለት ቤተክርስቲያን በዓለም አቀፍ ደረጃ ልትሳሳት ትችላለች የሚል አንድም ፍላጎታችን ክርስቲያኖች ሁሉ ጌታቸውን አውቀው actually እናውቀዋለን ሁላችንም of course ደግሞ በደንብ እንድንቀርበው ክርስቶስን እና እሱን እያየን እንድንኖር እንጂ ምንድነው በአጭሩ እሺ ያው ማለት ካለብን ማለት ነው ያው እንሂድበት። አንዳንዶች እንደሚሉት የመንጋ የማፍራት ቲፎዚ እንደዛ አይደለም በፍጹም። አሁን እዚህ ጋር ያለን አንዳችንም እንደዚህ ነገር አንፈልግም። መንጋ ቲፎዞ ምናምን ብለው እነሱ የሚጠቅሱት የሚጠሩት አይነት እኔ እንግዲህ እስከማውቀው እዚህ ሚዲያ ላይ ያላችሁ ወዳጆቼ በፍጹም ቲፎዞ መንጋ ተብላችሁ የምትጠሩ አይነት ሰዎች እንዳሉ ናቸው አውቃለሁ፣ እረዳዋለሁ። I wish እንደዚህ ብሎ ማንም ሰው ባይጠራችሁም ማለት ነው። የተሳሳተ ትምህርት ባስተምር፣ ከአባቶች የሌለ ነገር ባስተምር፣ ብናስተምር እዚህ ውስጥ ያለው የትኛውም ሰው በልበል እንደምትሉኝ አውቃለሁ፣ ልትሉኝ ይገባል። በአባቶች የሌለ ትምህርት ካስተማረን እኔም ሆንኩኝ ማንም ሰው እዚህ ውስጥ ማንም ሰው ኧረ ከአባቶቻችን ያልተቀበልነውን የራስን ተረት ታወራለን፣ ጥፋ ከዚህ ነው ማለት ያለባችሁ አክሊልን እና ሌሎችንም እዚህ ውስጥ። ፓፓ።
ፓፓ፣ እንዴት ነው?
አሉልሽ።
አንቺ አንድ ገራሚ ኮፍያ ሰጥቼሽ፣ ገራሚ ኮፍያ አዲስ ሰጥቼ የሆነ universe መጣና ፎቁ ላይ ተንጠልጥሎ አይሄድም ሳታየው ፎቁ ላይ ተንጠልጥሎ ጠፋ። በቃ ኮፍያው የት እንደሄደም አላየሁም።
ባለፈውም እንደዚሁ ምንድን ነው ያለው? አበባ ሰጠውና የሆነች ትንሽዬ አንበሳ መታ በላችብኝ አላለም? አዩኒ ዘም ውስጥ አንፍር ሰው።
እንዴት ነው? በእናትህ ጸዴ ውይይት ነበረ። በጣም ጸዴ ውይይት ነበረ። ቃለ ሕይወት ያሰማልን፣ ጸጋውን ያብዛል። እና በቃ ዛሬ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያቶች ጭራሽ እንደማያውቁት ያየንበት ነውና ቃለ ሕይወት ያሰማልን። በሐዋርያት ዘመን በቃልም በመጽሐፍ የተጻፈም በቃልም ሁለት ስልጣን ያለው ነገር ነበረ። ስለዛ መጽሐፍ ቅዱስ ብቻ ማለት ስለማይቻል መጽሐፍ ቅዱስ ብቻ የሚለው ሁለተኛ ክፍለ ዘመን ላይ ነው አለ። ሁለተኛ ክፍለ ዘመን ላይም ያው ጥያቄ ሰዓት አጭር ስለሆነ ነው እንጂ ወደ ታች codex ኦቹ እስኪመጡ ድረስ ራሱ ላይታወቅ ይችላል። Codex ኦቹ ራሱ ትክክለኛ መሆናቸው አራተኛ ክፍለ ዘመን ላይ ምናምን የመጡት codex ኦቹ። ስለዛ እነዛ codex ኦች ራሱ fallible infallible ለመሆናቸው ማስረጃ አይኖርም ነበረ። ብቻ በጣም ደስ የሚል ውይይት ነበረ። ቃለ ሕይወት ያሰማልን።
አሜን አሜን። ምንድን ነው አንትሽ ትልቁ ላይ ያደረገው ማን ነው? ላያወራ ነገር ቪዲዮን ሳይከፍተ። እሺ አዎ ትክክል። By the way እዚህ ላይ እንትን ለምሳሌ በመጽሐፍ ቅዱስ ውስጥ የመጣው ነገር ሳይሳሳት ምንም እንደው ሳይሆን እንደመጣ በምን እናውቃለን? በምን እናውቃለን? በቤተክርስቲያን ነው by the way በዋናነት የምናውቀው። ይሄ textual criticism ምናምን የሚባል ነገር አለ። በእሱ ሊሰራ ይችላል። ትክክል። Textual criticism ማለት ጥንታዊ ደክታባትን ምናምን እየሰበሰቡ አዎ መጽሐፍ ቅዱስ ከዚህ አንጻር ይሄ ሁለቱ እንደዚህ አብዛኛው ተመሳሳይ ነገር ስለሚል ይሄኛውን እንውሰድ ምናምን የሆነ variation እንደዚህ textual variant ምናምን ሲኖር መጽሐፍ ቅዱስ ላይ እንደው አንዳንዱ text ከሌላኛው text የሚለይ ነገር ቢኖር፣ ለምሳሌ ሁለት የዮሐንስ ወንጌሎች መጥተው የተወሰነ በጽሁፍ ልዩነት ቢገኝባቸው ሌሎች manuscript ኦች ደግሞ ሌሎች የደክታባት ይታዩና ጥንታውያኖቹ ላይ ማለት ነው ከእነሱ አንጻር እየታየ ይሄዳል ምናምን ይባላል። ግን ይታይ ቢባል ራሱ እነዚህ manuscript ኦች በስፋት የመጡት አራተኛው ክፍለ ዘመን ላይ ነው። Complete የሆነ ነገር እናገኝ ከተባለ አራተኛውና አምስተኛው ክፍለ ዘመን ላይ ነው የምናገኘው። ከዛ ቀደም ካልን ሁለተኛው ክፍለ ዘመን ላይ የተወሰነ ነው ደክታባት የምናገኘው፣ በጣም የተወሰነ ሁለተኛው ክፍለ ዘመን ላይ፣ ሶስቱ ይቅርታ፣ ሶስተኛው ክፍለ ዘመን ላይ የተወሰነ ነው የምናገኘው። ሁለተኛው ክፍለ ዘመን ላይ አንድ ፓፒረስ አለ፣ P56 I think እንደዛ ነገር። እሷ በጣም የዮሐንስ ወንጌል ምዕራፍ 8 የሆነች ክፍል ብቻ ናት እሷ እንደውም ጭራሽ። እና ምንድን ነው guys፣ በ textual criticism መጽሐፍ ቅዱስ ትክክለኛ ይሁን አይሁን የሚለውን ለማጥናት እነ ብሩስ ሜትዝጌርም እንደሚናገሩት እነሱ በቃ እጃቸው ላይ ከደረሰው አንጻር ነው የሚያዩት። ከዛ በፊት ስላለው ነገር አያውቁም። ስለዛ በምንድን ነው የሚታወቀው ከተባለ መንፈስ ቅዱስ በቤተ ክርስቲያን ውስጥ የእግዚአብሔርን ቃል ያስጠብቃል። መንፈስ ቅዱስ በቤተ ክርስቲያን ውስጥ ሃይማኖትን ወይም አስተምህሮን ያስጠብቃል። ምክንያቱም አስተምህሮ ለድህነት ነው ከሆነ መንፈስ ቅዱስ ያስጠብቀዋል። አስተምህሮ ደግሞ ከእግዚአብሔር ከሆነ እግዚአብሔር infallible ስለሆነ አስተምህሮም infallible ይሆናል። ፕሮቴስታንቶች ግን infallible የሆነ አስተምህሮ የላቸውም። Infallible የሆነ አስተምህሮ የላቸውም። ያው እንደሰማነው ማለት ነው። እና ጥሩ ነው የ manuscript ኡም ማለት ነው። እሺ እናንተ ሰዎች ግን ባይዚ
ሀሳብ እኛ እንስጥ እንጂ ይሄ ሁሉ ሰዓት አይደለም።
እሺ ቀጥል ጋዲ። ኧረ አሁን እኔ ያወራለሁ እንዴ?
ይሄ ሁሉ ሰዓት ይሄ
ኧረ አውሩ፣ ወንበሩን እያያችሁ አውሩ።
እንዴ
እኔ ልብላ።
ዮሐዴን አስገባት ሐኪሙ።
ቃለ ሕይወት ያሰማልን broski።
እሺ አስገቡት ዮሐዴን guys።
በጣም ደስ የሚል ውይይት ነበረ። በጣም በጣም ደስ የሚል ውይይት ነበር። ጌታ በሚያውቀው ደስ ይላል። እውነት ለማውራት ቃሌም በአንጻራዊነት ሌላ ጊዜ አሁን አንዳንዴ ትንሽ ዛግ የሚያደርገው ነገር አለ። Of course የሆነ ሰዓት እንደዛም ሲያደርግ ነበር። Anyways ግን ጠቅለል ባለመልኩ የመጽሐፍ ቅዱስ ብቻ የሚለው ትምህርት የፈረሰበት ውይይት ነውና እኔ የራሴን observation ላስቀምጣ አንድ ሁለት ሶስት point ኦች አንስቼ ባጭሩ። የመጀመሪያው ቃሌ ከራሱ እምነት ጋር ራሱ የሚጋጭ አንድ confess ያደረገው ነገር አለ። የምታስታውስ ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። By the way record ያደረጉ ሰዎች ካሉ ይህንን ማስተዋል አለባቸው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። መሰረተ ክርስቶስ ግን ቃል ያለባት church በፍጹም እንደዚህ አታምንም። በፍጹም majority ፕሮቴስታንቶች ይህንን ትምህርት አያምኑ እና ቃሌ ጥሩ ነገር confess አድርጓል። ሁለተኛ አኬ ስትጠይቀው የነበረው
ለኃጢአት ስርየት የሚለውን ማለት ነው።
Of course, of course.
አስበው፣ ጥምቀት ለኃጢአት ስርየት ነው የሚለው ከእግዚአብሔር ነው ያለን ወዳጃችን። በዚህ ከዚህ ቀደም እኮ ጥምቀት ለድህነት ነው አይደለም በሚለው ከኔ ጋር ራሱ ውይይት አለ፣ እዛ ዩቲዩብ ላይ ተቀምጧል። ጥምቀት ለድህነት ነው አይደለም የሚለው እሱ ለድህነት አይደለም ብሎ ማለት ነው። እና ጥሩ ነው ብቻ ይሄ።
Yeah, ሁለተኛ አኬ ስጠይቀው የነበረው ትምህርቱን ነው ስጠይቀው። አሁን ለምሳሌ ጌታችን ኢየሱስ ክርስቶስ ከአብ ጋር የተካከለ በባህሪ የተካከለ እንደሆነ ትምህርቱን ነው ስጠይቀው የነበረው። እሱ ሲመልስ የነበረው ግን ሰዎችን አስተማሪዎችን እየጠየክ ነው የመሰለው። አንተ ትምህርቱን ነው ስጠይቅ የነበረው። ይሄ ትምህርት ጌታችን ኢየሱስ ከአብ ጋር የተካከለ ነው የሚለው ትምህርት infallible ነው ወይ ብለህ ስጠይቀው ይህ መመለስ አልፈለገም። ቅርቃር ውስጥ ነው የገባው። ራሱ ቃል በቃል ቅርቃር ውስጥ ነው የገባው። እሱ የሚመልሰው አንተ የምጠይቀው ስለ ትምህርት፣ እሱ የሚመልሰው ስለ አስተማሪዎች፣ ግለሰቦች ሊሳሳቱ ይችላሉ አይነት ነገር። እና ሌላ ሶስተኛ ደግሞ አኬ እቺ በተለይ በጣም ዋናው point ቅድም በቃ ማኖ ያስነካበት ዋናው point እሱን ነው። ይሄ በመጀመሪያ ክፍለ ዘመን ቃሉና በቃል የተላለፈውና በጽሁፍ ያለው authoritative እኩል ናቸው በስልጣን ያለበት በጣም ትልቅ confession ነው። By the way በጣም ትልቅ confession ነው። በጣም ትልቅ confession። ይህን አኬ ትንሽ logical የሚያስብ ሰው በምን መልኩ መረዳት ይችላል? ጌታችን ኢየሱስ ምን ብሎ ተናግሯል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። መጀመሪያ ክፍለ ዘመን ላይ የቃሉና የጽሁፉ እኩል authority ካላቸው ጌታ ራስ በሆነላት ቤተክርስቲያን ውስጥ መንፈስ ቅዱስ በሚጠብቃት ቤተክርስቲያን ውስጥ አኪ ያ ቃል እንዴት ነው ያ በቃል የተላለፈው እንዴት እስከ ዓለም ፍጻሜ ድረስ authoritative ሆኖ እንዴት አይቀጥልም? በጣም ቀላል ጥያቄ፣ በጣም ቀላል ጥያቄ በቃ። ወይ ደግሞ ጌታ ስራውን አቁሟል ማለት ካልጀመሩ ፕሮቴስታንቶች ይህንን ጠይቃቸዋል። እና የመጨረሻ እንደው ቃሌ የሆነ ሰዓትም ሲያሳዝነኝ የነበረው ጥያቄዎችን ስጠይቀው አስተውለህ ከሆነ አኪ ገና መጀመሪያውኑ ምን ብሎ ይጠይቃል? በጣም ጥሩ ጥያቄ ነው ብሎ ነው የሚጀምረው። እንደዚህ አይነት ባህሪዎች ደግሞ ብዙ ጊዜ ጥያቄና መልስ ላይ ያው ጠጠር ያሉ ጥያቄዎች ሲመጡ አዎ አይመለሱም ማለት ነው።
አይመለሱም።
በጣም ጥሩ ጥያቄ ብሎ ሰው ከጀመረ by the way guys የማይመለስ ጥያቄ ነው። ይህን መቼስ debate ላይ የተወሰነ ልምድ ያለው ሰው ያስተውላል። እና overall ጌታ በሚያውቀው ይሄ በጣም እንደው more of ትምህርታዊ የሚመስለው ቃሌ ምንም defend አላደረገም። አንተን እንደውም interview ነበር የሚመስለውና broski እንኳን ጌታ በነገር ሁሉ ረዳ። እግዚአብሔር አምላክ ከዚህም በላይ ደግሞ የምታገለግልበትን ረዥም እድሜና ጤና ይስጥ። መሀል ላይ ተሰምቻለሁ፣ ግን gift ኡ ሲሰጥ ድምፄን ዋጠው ልበል ተሰምቻለሁ። አኪ አለው።
እሱ እያለ ቢሰማም ያንተን አንሰማም። Mood ይዛል እንዴ? ወይኔ ግን guys በጌታ ሰዎች ግን በጌታ ስም አይገባም። ክርስቶስን እንደዚህ በዚህ ደረጃ አይገባም። ግን
ጌታ ያክብራችሁ ሁላችሁንም። Yeah, thank you አኪ፣ ቃለ ሕይወት ያሰማልን broski።
አሜን። እግዚአብሔር ያክብርልኝ። እሺ ጋዲ ናቱ፣ እሺ ናቱ ከላይ ነው ያለው መሰለኝ።
እሺ በጣም ፓፓ ቃለ ሕይወት ያሰማልን። በጣም ደስ የሚል ነበር በእውነት የእግዚአብሔር ስም የተመሰገነ ይሁን። ይሄ በጣም ደስ የሚል ነው። በቃ ማለት ልብ ያለው ልብ ማለት የሚችል ብዙ የሚማርበት ነገር ነው እና አንድ ብዙ ነገር ተነስቷል እና አንድ ለማንሳት ያህል ምንድን ነው by the way መጽሐፍ ቅዱስ ብቻ ለሚለው ትምህርት ቅዱስ ሄሬኔዎስን መጥቀስ ማለት by the way ትልቅ ድፍረት ነው by the way ማለት ነው። እና በዘመኑ በቅዱስ ሄሬኔዎስ ዘመን የነበሩ ግኖስቲኮች የተለያየ መጽሐፍ እንትን እያሉ የክርስቲያንን ልብ ያናውጡ ነበረ፣ የሲዶ የሚባሉ መጽሐፎች especially። እና እነዛን መጽሐፍት ከትክክለኛው መጽሐፍ ለመለየት ራሱ ቅዱስ ትውፊትን መያዝ እንዳለባቸው የሚያስተምር አባት ነው። እና ለዛ ነው ቅዱስ ትውፊትን የያዙ እያለ የሚያስተምር አባት። Plus even apostolic የሆነችን church ወይ ደግሞ ካቶሊክ የሆነችውን church በ tradition ወይ ደግሞ በቅብብሎሽ የመጣውን ትምህርት አንጠይቅም እንደ የሚል ነገርን የሚያነሳ አባት ነው። እና መጽሐፍ ቅዱስ ብቻ ለሚለው ቅዱስ ሄሬኔዎስን መጥቀስ ማለት የመጀመሪያው ድፍረት ነው። By the way ቅድም አኬም ለማሳየት እንደሞከርከው እና ደግሞ በዛኛው side ምንም ክርክር ውስጥ ያላየነው ነገር ምንድን ነው? መጽሐፍ ቅዱስ ብቻ ብሎ ያስተማረ አንድም አባት የለም ማለት ነው። ይሄ sola scriptura የሚሉ ወገኖች እንዲሁ ከላይ ሲታይ ብዙ ጊዜ እንደሚባሉ መጽሐፍ ተጠቃሚ ይመስላሉ። ማለት ያ ማለት ጥሩ ነገር ይመስላል ከላዩ ስታዩት ማለት ነው። ግን ያለ አውድ አስቀርቶ የሚያቀጭጭ ነው። ሀሳቡን ሙሉ ለሙሉ የሚያቀጭጭ ነው። የመጽሐፍ ቅዱሱን ሀሳብ እንዳታገኙት የሚያደርግ ነው። በራስ መተርጎም እንዲህ ነው። ለዛ ነው አሁን ብዙ አይነት denomination ኖች እየተፈጠሩ ያሉት። እና በተለይ አባቶች ግን ከመጀመሪያው ጀምሮ apostolic father ከሚባሉት ጀምሮ ያሉ አባቶች በወጥነት ምንድን ነው የሚያስተምሩት? Tradition ን hold ማድረግ እንዳለብን ነው። Scripture ኡን እንጠቅሳለን፣ ግድ ነው እንጠቅሳለን። ለምን አንጠቅስም? Even አይደለም በአባቶች ትምህርት ቀርቶ እዚህ እንኳን ቲክቶክ ላይ እኛ ወንድሞች ስንናገር አንድ ሰው ሲያስተምር ከመጽሐፍ ቅዱስ መጥቀስ አለበት፣ እንዲሁም ደግሞ ከቅዱስ ትውፊት መጥቀስ አለበት፣ ከአባቶች አስተምሮ መጥቀስ አለበት ብለን ነው የምንናገረው አይደለ? ግን አሁን በዛ ወገን ሲነሳ የነበረው ነገር ምንድን ነው? በቃ ከቅዱሳን ጽሑፋት ወይም ደግሞ መጽሐፍት የጠቀሰው ሁሉ መጽሐፍ ቅዱስ ብቻ ነው የሚል ነገር ነው። አባቶች ሲመክሩ እንግዲህ ከመጽሐፍ ቅዱስ ጥቀሱ። አዎ ይሄ ትክክል ነው ትምህርቱ፣ በቃ ከመጽሐፍ ቅዱስ እንጠቅሳለን። ግን ያ ማለት መጽሐፍ ቅዱስ ብቻ ማለት አይደለም። መጽሐፍ ቅዱስን ብቻ ያዙ እንደ tradition authority የለውም፣ መጽሐፍ ቅዱስ ብቻ ነው እንደ authority ያለው እያሉን አይደለም። ስለዚህ ያንን በደንብ ያየንበት እግዚአብሔር ደግሞ ስራውን የሚሰራበት ትልቅ ውይይት ነው። እግዚአብሔር አምላክ በጤና ይጠብቅ። አኪባ።
አሜን አሜን።
ምግብ በልተሃል እንደ አንተ ሰውዬ?
አልበላሁም፣ ልብላ እባክህን ተነስቼ።
እኔ እንትን ልበል በቃ አንተ እስከዛ ድረስ መታ መታ አድርገህ ወንድሞች እስከዛ ድረስ በአጭሩ ሀሳብ ይስጡ።
በቃ እሺ፣ peace።
እሺ። እሺ፣ ቀጣይ ዲያቆን መኳንንት እንግዲህ ከዲያቆናቱ እንቀጥል መሰለኝ። እንኳን ደህና መጡ፣ ሀሳብ ይስጡ ትላለህ።
እሺ ጋዲ እንኳን ደህና ቆያችሁኝ። አኪዮስ ቃለ ሕይወት ያሰማልን። በጣም ደስ ይል ነበረ። በጣም ተደስቼ ነው የሰማሁት እና more of ትምህርታዊም ነበረ። በጣም ስንማርበት የነበረ ነው። በእውነት እግዚአብሔር ቃለ ሕይወት ያሰማልን። ዳግም ሲመጣ ክርስቶስ በመንግስቱ ያስብልን ያስበን እንላለን። ያው እንግዲህ ብቻ የሚለው የመጀመሪያው ያው መጽሐፍ ቅዱስ ብቻ የሁሉ heresy father ነው። ያው የሚታወቀው ፕሮቴስታንቲዝም ውስጥ የመጀመሪያው መጽሐፍ ቅዱስ ብቻ የሚለው ሁሉንም heresy ዎችን መጀመሪያ መነሻ የሚያደርገው መጽሐፍ ቅዱስ የሚለው ነው። ስለዚህ ነው ዛሬ ላይ የምናያቸው denomination ኖችን አብዛኞቹ እንደዚህ ተበታትነው ከብዙ ሺዎች እንዲቆጠሩ ያደረገው መጽሐፍ ቅዱስ ብቻ የሚለው ነው። ሌሎችን heresy ዎችን እንትን የሚያደርገው ማለት ነው። So ብቻ የሚለውን ደግሞ የጨመረው ማን ነው ማለት ነው? ፕሮቴስታንት ነው።
ብቻ የሚለው because of አሁን ቃሌ አንድ ነገር confess አድርጎልናል። ለምን በሐዋርያት ዘመን ምንድን ነው የእግዚአብሔር ቃል ማለት በቃል ያስተላለፉትም በጽሁፍ ያስተላለፉትም ሁለቱም ምንድን ናቸው ብሎናል። ሁለቱም ባለስልጣን ናቸው። ስለዚህ ሁለት ነገር ባለስልጣን አለ ማለት ነው። የዛን ጊዜ እግዚአብሔር ቃልም ያስተማሩት ማለት ነው ሐዋርያት ሁለቱም። ስለዚህ ጽሁፉ ብቻ የሚለው ውሃ በልቶታል ማለት ነው። ብቻ የሚለው እዚህ ጋር ፉርሽ ያደርጋል። ሌላ ደግሞ ስላሴ የሚለው ትምህርት ማለት አሁን ትምህርተ ስላሴም ሆነ ሌሎችም ምስጢራት ለምሳሌ ምስጢረ ቁርባን ሊሆን ይችላል፣ ጥምቀት ሊሆን ይችላል። በፕሮቴስታንት ዘንድ fallible መሆኑን አየን። ኦ አሁን ሁለት ነገር ነው፣ በደንብ አስተውል። የመጀመሪያው ምንድን ነው ያለው? በሐዋርያት ዘመን ያስተማሩት አይተህ ከሆነ በሐዋርያት ያስተማሩት ያ infallible ነው አለ። ከዛ በኋላ ደግሞ በጉባኤያት ዘንድ ያለውን ደግሞ ይህንን የትምህርት ስላሴ fallible ሊሆን ይችላል። ስለዚህ contradict ያደርጋል ማለት ነው። ይሄ የትምህርት ስላሴ ከሐዋርያት አልመጣም። በፕሮቴስታንት አይነት ከሐዋርያት ሊመጣ አይችልም። Because ያኛው ሐዋርያት ያስተላለፉት infallible ነው። ከዛስ በጉባኤ ዘንድ የነበረ ከዛ በኋላ ግን fallible ነው። እርስ በርስ contradict የሚያደርግ ነው ማለት ነው። እና which is ብቻ እኔ ዞሮ ዞሮ ዛሬ ላይ እንደ ዛሬ አይቼ አላቅም በነገራችን ላይ፣ እና በጣም ነው እንትን የሆነው እና በደንብ ታይቷል። በቃ ከአሁን በኋላ መጽሐፍ ቅዱስ ብቻ ብሎ ይመጣል ብዬ አላስብም። ማንም ደፍሮ በዚህ ርዕስ ዳግም አይመጣም። ብቻ ቃለ ሕይወት ያሰማልን። አኪዮስ ቀጥሎ።
እናመሰግናለን ማክ ለሀሳቡ፣ ጌታ ያክብርልን። በድጋሚ አኬ ቃለ ሕይወት ያሰማልን broski። እሺ ኡስታዝ ዮሐዲ ቀጥሉና ከዛ ባሩኬ ትቀጥላለህ። ዮሐዴ እንኳን ደህና መጣ። ቀጥል broski። By the way ፊቴ ትንሽ የሆነ እንቅልፍ የመጣበት አይነት ሰው ፊት ነው እያሳዩ ያለሁት። ያው ዝም ብሎ በባዶ ከምንቀመጥ ብዬ ነው ይሄን ከባድ ፊት ማሳያችሁ። ዮሐዴ። እሺ፣ ዮሐድ ከሌለ ችግር የለውም። መታል ፓፓ መታል። ቀጥልሽ። ቀጥል።
አይ ኔትወርክ እኮ ትንሽ እያስቸገረኝ ነው። አሁን መጥቻለሁ።
መታል፣ አሁን መታል። አዎ።
ይሰማል?
ይሰማል፣ ይሰማል።
Okay፣ እሺ። አኬ ቃለ ሕይወት ያሰማልን፣ ረጅም እድሜ ከሙሉ ጤንነት ያድልልን። እውነት ለመናገር መጀመሪያም ገምተን ነበር አይደል? ጋዲ ቤት ከፍተን ያው ለመማማር ያክል አንዳንድ ንጹሕ ልብ ያላቸው ፕሮቴስታንት ወንድም እህቶቻችን በውይይቱ ይማራሉ ከሚል አንጻር እንጂ ልጁ የሚመጥን ወይ ምናምን ሆኖ አይደለም። Actually አይ ተቋረጥኩ።
አንተ ሰውዬ ምን አልከኝ?
ይሰማል።
አይ እሱ ጋር ዮባ ቀይ እያበራበት መሰለኝ።
በቃ ብሩኬ ይቀጥልና በኋላ ትቀጥላለህ። ዮሐዴ።
Yeah፣ ዮሐዴ ከብሔረ ጽጌ። Okay፣ ይቅርታ ይቅርታ። ቀጥልሽ ባሩኬ።
ሰላም ሰላም፣ እንደምን አላችሁልኝ የኔ ተወዳጆች፣ እንደ የሰዓታችሁ አቆጣጠር እንደ ያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ብያለሁ። አኬዋ ብሮስኬ ቃለ ሕይወት ያሰማልን። በጣም ደስ የሚል ውይይት ነበረ። ባህላዊ የብቻን ፍለጋ ምሽት ላይ በባህላዊ መንገድ ሊገኝ ስላልቻለ ብቻን ፈልጎ የሚያገኝ ዘመናዊ አፋላጊ ያስፈልጋል በሚል ባህላዊ መልስ ብቻን በወንድም አኬዋ ቀብረን ተመልሰናል። ነው ውይይቱን በዚህ ተቋጭቷል እና ግን ከጥንት ጀምሮ የመጣን ያንን ትምህርት የያዘችው የእውነት አምድና መሰረት የሆነችው የጌታ ቤተ ክርስቲያን infallible ለመሆኗ አስተምርሃል። ስለዚህም በሚገባ ልብ ያለው ሰው ልብ ይለዋል ብሮስኬ። እና አሁን ይሄ ቃል የሚያከራክር ነው። በጌታ ስም ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እና ይህንን ይሰጥ ወይም ደግሞ በዚህ ርዕስ ላይ ወይም በዚህ ጥቅስ ላይ ይጠይቅ የነበረው ጥያቄ ትንሽ ያስቅ ነበረ። ለማንኛውም በሁለተኛው ክፍለ ዘመን መጽሐፍ ቅዱስ ብቻ ብሎ ያስተማረ ብሎ ያመጣው ማስረጃ እኔ በጣም ይህን ጥያቄ ሲጠይቀው አኬዋ ምን ትዝ አለኝ? ጌሾ ወቀጣ በርበሬ እና ደስ የሚል ውይይት ነበረ። አኬዋ ለሚናገረው ነገር በማስረጃ ሲያቀርብ ነበር። በቃሌ በኩል ደግሞ ለሚናገረው ማስረጃ አቶ ሲቸገር ነበረ። ግን ምን አሳቀኝ፣ በደንብ አልሰማችሁትም። ምናልባት አኬዋን በደንብ ሳይሰማው እሱ ሲያወራ ተደርቦ አውርቶ ነበር መሰለኝ እና አልሰማውም። ምን አለ? ከኢራኔስ ጠቅሼልህ ከሌላ ማስረጃ መስጠት እኮ እችላለሁ ሲል ነበር። በእውነት ሙሉ record ያለ ሰው ቢኖር እና ብታዩት በጣም የሚያስቅ ነበር guys ጌታን። ለማንኛውም infallible የሆነ አስተምሮ አለ ወይ ስትለው መልሱ በጣም ያስቅ ነበረ። በጣም የሚያስቅ መልስ ነበረ ሲመልስ የነበረው። ለማንኛውም ትምህርቱን በግልጽ የጠየቅከው ትምህርቱን በ church ሲነገር ትምህርቱ fallible ነው ሲል ነበረ። ቅድም ጋዲም እንዳለው ስላሴ ላይ የክርስቶስም ላይ ሲጠይቅ እና ትንሽ ያስቅ ነበረ። በሚገባ ግን አንተ አስተምርሃል። ብዙዎችም ደግሞ ልብ ያላቸው ሰዎች ልብ ብለው የቤተ ክርስቲያንን አስተምህሮ መጽሐፍ ቅዱስ ብቻ የማይባልበት ከምን አንጻር እንደሆነ በደንብ ተረድተናል፣ ተምረናል፣ አውቀናል። እና አብሮ እስኪ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት እድሜ ከጤና ጋር ያድልህ እና በጣም እንወድሃለን። አመሰግናለሁ ወንድሞች።
ቃለ ሕይወት ያሰማልን ብሩኬ፣ እግዚአብሔር ይስጥልን። ያላወራችሁ አውሩ። Comment ላይ በጣም ብዙ ሰው ብቻን እየፈለገ ነበርና ብቻ ታግባ ብቻ ብቻዋን ቀረች የሚሉ ጽሁፎች አሉ። እስቲ ደግሞ ሰሞኑን እንፈልጋታለን። ዛሬ ጠፍታለች። ያላወራችሁ አላችሁ guys?
ዮሐድ።
ዮሐዴ maybe okay። አንተ አላወራህም።
ኢዮቤ ብቻን እኮ በሻንጣ ይዤ ጠብቄበት እኮ ነው።
አሁን ተመለስኩ ይል
በጣም አፋለኩት አፋለኩት አጣን። አክዬ እውነት በጣም ቃለ ሕይወት ያሰማልን። በጣም ነው ደስ ያለኝ። እንደው ትናንት የነገርኩህን አስታወስክ? አቀርቅሮ ቀረ እኮ ልጁ።
ተው አንተ ሰውዬ ተው በቃ።
ምን ነበር?
ይሄ አስፈላጊ አይደለም። ተው አንትሽ አቀርቅሮ ቀረ ምናምን።
አይ አሳዘነኝ።
አይ እንትኑ ላይ
እሺ፣ አይ እሺ ጋዲ እሺ።
ትምህርቱ አይ አይደለም፣ ትምህርቱ purely dominate ስላደረገ ምንም it's not necessary። እኛም እኮ ብዙ ቧልቶች አስበን ነበር፣ ግን ፈተነው ነው ፓፓ ያራዳል።
No፣ አይ እንትን እንዳታረጉ። አዎ ይሄ ሌላ ቦታ የምንጠራው ነገር እዚህ በስመ አብ አይታሰብም።
No.
ያው ዝም ብሎ ለጨዋታ ያህል ነው actually እንጂ አይ አይ mood ነገር ላይ አሪፍ ነበር።
ችግር የለም። አውቀው ነው እንጂ ጋዲ።
እግዚአብሔር ብቻ ነፍሳትን የሚማርክበት ይሁን።
እውነት ተውኩት በቃ ጋዲ ቀጥል አንተ።
ዮሐድ ቀጥል። ዮሐድ።
የዋዲ ሀሳብ ካለ ስጥና።
ተመለስኩኝ ሰዎች።
ከየት ነው የምትመለሰው? አንተ ደግሞ ተመለስኩኝ የምትለው እስካሁን መጥተሃል ፓፓ።
ከኔትወርኩ ነው በጣም እያስቸገረኝ እኮ። Okay አሁን I think ጥሩ ሆኗል መሰለኝ። ቃለ ሕይወት ያሰማልን። አኬ መልስ እስኪ አብሮ ያሰማን በል።
አሜን አሜን።
Okay ጨርሰሃል ማለት ነው።
ለሁላችንም ያሰማን።
እኔማ እየበላ መስሎኝ።
አረ no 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 ጨርቻለሁ። በቂ ነው።
አሜን። አይ በጣም ደስ ይል ነበር። እግዚአብሔርም በቃ በጣም ብዙ ሰው I think ውይይት ነው ለማለት ይከብዳል። ውይይት ሳይሆን lecture ቢሆን ጀመረ ትምህርት ነው ያለ ብሎ confess ማድረግ by the way በቃ አለቀ እኮ። ምን መጨባበጥ ነው በቃ። እቺ comment ተዘግቶ ስለነበር እንጂ እታች የመጨባበጥ ምልክት ለመላክ ስንጥር ነበረ። በዛ በኩል ሄደን ላክን። Anyways ከመላክ የሚከለክለን ማንም የለም። እዛ ሄደን እንጨባበጥ ብለን መተናል። ስለዚህ ቃል ጥሩ መልእክት አስተላለፍክ። መጨረሻ ላይ ምን አልከው? ከአሁን በኋላ የቀረን በውስጥ መጨረስ ነው። አዎ በጠረጴዛ ዙሪያ ነው የሚቀረው ከአሁን በኋላ ሐዋርያት ያልጀመሩት ትምህርት ካለ ስለዚህ በውስጥ ትምህርት መማማር ነው የሚቀረው። እውነት ለመናገር እሱ ጥሩ ነገር አይተናል። አንድ ብቻ እኔ አላስወራ እያለ ማለት ነው። እሱም ራሱ እንዲመለስ አልፈለገም። ምን እያለ ነበር? የእውነት አምድና መሰረት የተባለው እስቲ Catholic Church መሆኗን ማስረጃ ስጥ ምናምን እያለ ማስረጃ ሊጠቀስ ሲል ጉሮሮ ላይ መቆም በጣም ከባድ የቃሌ ችግሩ እሱ ነው። የሆነ ማስረጃ እንደሚመጣ ምናምን ከገባው ተደርበው መጮህ በጣም ችግር አለበት። እውነት ለመናገር እኔ ለምን እንደሆነ ባይገባኝም ግን በጣም ብዙ አባቶች መስጠት ይቻላል። ከነዛ መካከል ግን እኔ አንድ ለናሙና ያክል ያው አውግስቲን Sermon 182 እስከ 225 አካባቢ በጻፈው sermon ኑ ላይ ምን ብሎ ተናግሯል? ይሄቺ የእውነት አምድና መሰረት የተባለችው ካቶሊክ የሆነችው በክርስቶስ አካል አንድ የሆነችው ወይም ደግሞ የሆነች ቤተክርስቲያን እንደሆነ ሲናገር ምን ብሎ ይናገራል? እንዲህ ይላል። ምን ብሎ ይናገራል? እንዲህ ብሎ ይናገራል። አንዴ እሷን ላንብባት ብዬ ከተፈቀደ። እሺ፣ እንዲህ ይላል። "Honor the holy church as your mother" ይላል። የተወደደችውን ቤተክርስቲያናችሁን ምን አክብሯት ይልና "Love her, proclaim her, Jerusalem which is above" አለ። እሷም ሰማያዊቷ ኢየሩሳሌም ነች ይልና "the holy city of God" እሷም የተቀደሰችው የእግዚአብሔር ምንድን ነች ይላል? ከተማ ነች ይልና "She it is who in this faith which you have heard bears fruit and grows in the whole world" አለ። ይቺም ምንድነች? በዓለም ሁሉ የምታፈራና የምታድገዋ ዓለም አቀፋዊቷ whole በዓለም አቀፍ ደረጃ ያለችው ቤተ ክርስቲያን ነች ይልና "the church of the living God" እርሷም የህያው የእግዚአብሔር ምንድነች? ቤተ ክርስቲያን ነች ይልና "the pillar and buttress of the truth" አለ። የእውነት ሁሉ ምንድነች? አምድና መሰረት ነች ይላል። Augustine of Hippo ማለት ነው። አውግስቲን ቃል በቃል በዓለም ደረጃ የተሰራጨችው የሕያው የእግዚአብሔር ቤተ መቅደስ የሆነችው እና እውነት ሁሉ የሚፈልቅባትና የሚገኝባት ቤተ ክርስቲያን የሆነችው እሷ በእሷ እንዴት እንደምትኖር እንደሚገባ እጽፍልሃለሁ ያለው እሷን ቤተ ክርስቲያን ውደዷት፣ አክብሯት፣ ያቺም ሰማያዊቷ ኢየሩሳሌም ነች ካለ በኋላ ያቺም የሕያው እግዚአብሔር ቤተ ክርስቲያን የእውነት ሁሉ አምድና መሰረት ያላት ሐዋርያ ቅዱስ ጳውሎስ ነው ብሎ ቃል በቃል ይናገርና ይቀጥላል። "She tolerates the wicked in the communion of the sacrament" ይላል። ደካማውን ምን ትለዋለች? Tolerate ታደርገዋለች ወይም ደግሞ ታሳድገዋለች። በምን? በቅዱሳት ሚስጢራት አለች እቺ ቤተ ክርስቲያን። "Knowing that they are due to be separated from her at the end and withdrawing from them meanwhile in the dissimilarity of their morals" ከውድቀታቸው ከጉስቁልናቸው ከፍ የምታደርጋቸው ወደ ህይወት ሁሉ የምታደርሳቸው እቺ የሕያው እግዚአብሔር ቤተ ክርስቲያን ዓለም አቀፋዊቷ ነች እና እሷም ደግሞ ሰማያዊቷ ነች ብሎ Augustine of Hippo ይናገራል። እና በጣም ጸዴ ነበረ። ቃለ ሕይወት ያሰማልን። ረጅም ዕድሜ ከሙሉ ጤንነት እግዚአብሔር አምላክ ያድልልን። በርታል።
አኬ በዚሁ
Okay አኪም።
እንትን ምንድን ነው የአሁኗ ጢሞቴዎስ መልእክት ላይ universal church መሆኗን በምን አወክ የሚል ጥያቄ ጠይቆ ነበር እና ሲመለስለት ዮሐዴ እንዳለው እንትን ብሎ ነበር። እሱ ምን church ነች ብሎ ነበር የሚያምነው። አሁን ምክንያቱም መጽሐፍ ቅዱስ ብቻ ብሎ አይደል የመጣው፣ የየትኛዋ local church ነች ይላል። እዛ ላይ ምን ሊያሳይ ነበር? እሺ አንተ ምን ትላለህ ቢባል ምንም አይልም። በነገራችን ላይ እኔ የታዘብኩት ማለት ነው ዋናው ነገር ዓለም አቀፋዊት ቤተክርስቲያን መሆኗን መቃወም እንጂ የሆነች local church ነች የሚል የራሱን እምነት ሊያስቀምጥ አይደለም። በዚህ ውስጥ ምን እናያለን? ፕሮቴስታንቲዝም ትክክለኛውን የክርስትናን ትምህርት ይቃወማል እንጂ ለራሱ የጸና እምነት የለውም። ምክንያቱም ከዓመት ምናምን በፊት ቅድም አኬ እንዳልከው ጥምቀት ለድነት አይደለም ብሎ መቶ ሞግቶ ነበረ። ቲክቶክ ሳይገባ በፊት እናስታውሳለን። ከቴሌግራም ነው መቶ ሲወያይ የነበረው። ጥምቀት ለድነት አይደለም ብሎ ተሟገተ። አሁን ተምሮ መጣና አሻሽሎ ጥምቀት ለድነት ነው አለ። ስለዚህ ቋሚ እምነት ኖሯቸው አይደለም፣ እንደየጊዜው ይለዋወጣል ማለት ነው። ስለዚህ ለክርክር ሲሉ የማያምኑበትን እናምናለን ሊሉስ እንደሚችሉ ማሳያ ነው ማለት ነው። የትኛዋ church ነች ቢባል መልስ እንደሌለው ግልጽ ነው። ምክንያቱም መጽሐፍ ቅዱስ ብቻ ስለሚል የከሌ church ነች ወይም የሆነ አካባቢ ጠርቶ የዚህ አካባቢ church ነች አይልም። የሚለው የሕያው እግዚአብሔር ቤተክርስቲያን እንደሆነች ነው። እሷም ደግሞ ዓለም አቀፋዊት ቤተክርስቲያን እንደሆነች አንዷን ቤተክርስቲያን እንደሆነ ንባቡ ያሳያል። የአኬ መልስ ነበር። የወንድማችን ግን አልተመለሰልኝም ከማለት ውጭ ምንም ሊል አልደፈረም። ምክንያቱም የሚያስደፍር እምነት እንደሌለው በጣም ማሳያ ነው ማለት ነውና እግዚአብሔር ይስጥልኝ።
አሜን አሜን። በነገራችን ላይ እዚህ ላይ ማለት ነው መጽሐፍ ቅዱሱ ቀጥታ እዛው ላይም በግልጽ ያስቀምጠዋል። እዛው ጥያቄና መልሱ ላይም እንዳስቀመጥኩት በምን መልኩ The church ይላል። The church, the church ይልና ከዛ በኋላ የምንም አይነት ሀገርን ስም ወይም የአካባቢ ስምን አይጠቅስም። ካልጠቀሰ በመጽሐፍ ቅዱስ ላይ የሆነ አካባቢን ስም ሳይጠቅስ ሳይነግረን፣ ምክንያቱም ይህ መልእክቱ የተላከው personal ነው ማለት ለግለሰብ የተላከ ነው፣ ለአብያተ ክርስቲያናት የተላከ አይደለም። ለምሳሌ ለቆሮንቶስ ሲላክ፣ ለምሳሌ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ ቅዱስ ጳውሎስ ሰላምታው ልክ መግቢያ ላይ ማለት ነው ሲያቀርብ በቆሮንቶስ ላለችው የእግዚአብሔር ቤተክርስቲያን ይላል። See፣ የእግዚአብሔር ቤተክርስቲያን ከተባለ ዓለም አቀፋዊቱ ትሆንና ግን ያቺ ክርስቲያን ግን በተለያዩ አካባቢ ግን ልትኖር ትችላለች። ለምሳሌ በኢትዮጵያ ያለች የእግዚአብሔር ቤተክርስቲያን አለች፣ እኛ ማለት ነው። ይኸው የኛ በኢትዮጵያ ያለች የእግዚአብሔር ቤተክርስቲያን፣ ይሄ ያው እግዚአብሔር ቤተክርስቲያን በእንትን ያለች፣ በእንትን ያለች፣ በእንትን ያለች። In general ግን church ተብሎ ሲጠራ ግን ቤተክርስቲያን በ definite article the ተብሎ the church ከተባለ እና ምንም አይነት ስም ካልተጠቀሰ በቃ universal church ነው የምናውቀው። ግን ስም አብሮ ከተጠቀሰ ግን ያኔ ለዛ ደግሞ attribute ይደረጋል፣ ለተጠቀሰበት አካባቢ ስም ማለት ነው። ከዛ ውጭ የአውግስቲንን ዮሐዴም ተጨማሪ ሰጥቶናል። ሰው እንደዛ ነው። ባይሆን እስቲ
አቂ እንትንስ ይሄ ጥያቄ ጠይቀው infallible የሆነ አስተምሮ አለ ወይ አላችሁ ወይ ሲባል ከምን ላይ?
ከመጽሐፍ ቅዱስ ነው
ምን ትዝ እንዳለ ታውቃለህ? የሆነ ሰዓት አንተ እንትን እያልክ rebuttal session እየሰጠ አንተሽ በውስጥ እየጻፈልኝ ነበር። በጣም አጎንብሶ የሆነ ነገር እየፈለገ ነበርና ከዛ ጨርሰ mute አድርገው አልቀጠለም። በዛ ሲጨርስ ኧረ እየተሰማ አይደለም ወንድማችን፣ ትምህርቱን ጨርሶ mic ኡን የከፈተው እና የፈለገው mute አድርጋ የመጀመሪያ በጣም ደነገጠና በዛው ቀጠለ። Mute ኡ ይሄ ከዚህ በኋላ ምን mute ማንሳቱ ምን ያደርግልኛል ብሎ በ mute ነበር ትምህርቱን የቀጠለ።
ጀመርክ።
አክዬ ሶስቴ እኮ ነው ጭንቅላቱ የነቀነቀው በትምህርት ተስማምቶ ሶስቴ በተለያየ ሰዓት ላይ ትክክል ነው ብሎ ወደ ላይ ወደታች ሲያደርግ ነበር ጭንቅላቱ።
ይሄኛውን የአስተምህሮውን ጉዳይ ማለት ነው፣ infallible የሚሆነው አስተምህሮ በዚህ መልኩ አልነበረም የምንጠይቀው ከዚህ ቀደም እኛ ስለማንጠይቀው አልጠበቀውም። ይሄንን I think የጠበቀው በቃ ወይ ሌላ ነገር ወይ ቤተክርስቲያን የሚለውን ብቻ ነበር ይመስለኛል። እና እንግዳ ነገር ሆኖበት መሰለኝ በሚያሳዝን ሁኔታ ያው እንትን አለ እና anyways ግን ያው ጥሩ ነው።
አሁን ስማ አኪ፣ አሁን የቀረው መፍረስ የቀረው ብቸኛው ሶላ ዛሬ ድንገት Valentine's Day ነበርና ምናምን ብቻችሁን ያከበራችሁ ሰዎች ሶላ Valentine's ብቸኛ
ጌታ ይርዳው።
እሱም በትዳር ታፈርሰዋለህ ማለት
ሶላዎቹ ብቸኞቹ ናቸው በለኝ።
ብቻችሁን ያከበራችሁ አይዟችሁ፣ እሷንም ብቻ እናጠፈዋለን አብረን ተባብረን።
የማናፈርሰው ብቻ የለም ነው የምትለኝ። እንትን እስቲ የኤፌሶን ምዕራፍ 5 ላይ ስለ ቤተ ክርስቲያን እስቲ ትንሽ ነገር የሚለው ያው በተደጋጋሚ ስለተናገር ነው።
አይ ጸዴ ነው ለማ አንተ
አሁንም እንትን ነው የሚሆነው፣ ግን ዝም ብሎ ቀለል አድርጎ ወይ መጽሐፍ ቅዱሱን ብቻ የሚያነብልን እና እዛው አየር ላይ ብቻ reflect የሚያደርግልን እስቲ ማን አለ እዚህ ውስጥ? እስቲ ዮኒ ወይ አንዳችሁ መጽሐፍ ቅዱስ ማውጣት የምትችሉ ካላችሁ ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ ስለ ቤተክርስቲያን የተነገረበትን በሙሽራና በሙሽራይቱ መካከል ያለውን ግንኙነት አድርጎ ያስቀመጠበትን ማለት ነው። እሺ ማን okay፣ እኔ ላንብብላችሁ፣ በቃ ተግደረደራችሁ። እሺ ኤፌሶን ምዕራፍ 5 ቁጥር 25 ጀምሮ እንዲህ ይላል። ስለ ቤተክርስቲያን ያው በደንብ አድርጋችሁ ስሙ። ኤፌሶን ምዕራፍ 5 ቁጥር 25 ጀምሮ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት። በነገራችን ላይ እዛው የጢሞቴዎስ ላይ ያሳዩችሁ ላይ ቤቱም የእውነት አምድና መሰረት ይባላል። ትክክል። ስለዛ አምድና መሰረት የእውነት plus የእግዚአብሔር ማደሪያ ይላል። Okay, house of God ይላል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ እና የእግዚአብሔር ማደሪያ ሊሳሳት ይችላል ይላሉ። በጣም ኩኑ እኔ የእነዚህ ሰዎች ድፍረት ክርስቶስን ማንም ጋር የለም ማለት ቤተክርስቲያን በዓለም አቀፍ ደረጃ ልትሳሳት ትችላለች የሚል አንድም ማስረጃ የለም። የሆነ አካባቢ ቤተክርስቲያን አባት ሊሳሳት ይችላል። አዎ። የሆኑ አካባቢ አብያተ ክርስቲያናት ስህተት ነገርን ሊናገሩ ይችላሉ። ለምሳሌ ትክክል ምንድነው የቆሮንቶስ ቤተክርስቲያን ውስጥ ወይ የገላትያ ቤተክርስቲያን ውስጥ የሆነ ስህተት ነገር ታይቶ ሊያውቅ ይችላል። ለምሳሌ የገላትያ ቤተክርስቲያን ውስጥ እንዴት ወደ ልዩ ወንጌል ፈጥናችሁ እንደሄዳችሁ እደነቃለሁ ነው ያለው። ስለዛ ወደ ልዩ ወንጌል ሊሄድ ይችላል። By the way local church ኦች እንደዚህ ወደ ስህተት ትምህርት ሊሄዱ ይችላሉ። ግን ወደ ስህተት ትምህርት ሊሄዱ ይችላሉ የተባለው ግለሰብ ወይም የሆነ አካባቢ ላይ ያለ እንጂ በዓለም አቀፍ ደረጃ ጉባኤ ሲሰሩ ግን ሁሌም ቢሆን የመንፈስ ቅዱስ ጠብቆቱ ከፍ ይላል። እሺ፣ የመንፈስ ቅዱስ ጠብቆቱ በሙሽራይቱ ደረጃ ሲሆን ወደ እውነት ሁሉ ይመራት ዘንድ ወይም ይመራን ዘንድ መንፈስ ቅዱስ ስለተላከልን ሰዎች ደግሞ ያንን እውነት እየሰሙ ስለሚድኑ መንፈስ ቅዱስ ስራውን ይሰራል። ቤተክርስቲያን የተሳሳተ ትምህርት በዓለም አቀፍ ደረጃ እንዳታስተምር፣ በዓለም አቀፍ ደረጃ የተሳሳተ ትምህርትን ታስተምራለች ማለት ትጠፋለች ማለት ነው። ኑፋቄ ስለሚያጠፋ አስቡት guys፣ ቤተክርስቲያን በዓለም አቀፍ ደረጃ የኑፋቄ ትምህርትን ብታስተምር ኑፋቄ ደግሞ ያጠፋ የለ፣ ስለዛ ጠፋች ማለት ነው ቤተክርስቲያን። ቤተክርስቲያን ትጠፋለች ማለት ደግሞ ከባድ ነው። እነሱ ራሳቸውም አንዳንዴ ቤተክርስቲያን ኧረ አትጠፋም ይላሉ። የማትጠፋ ከሆነ እንግዲያውስ የምንፍቅና ትምህርትን አታስተምርም፣ በዓለም አቀፍ ደረጃ ሊሆን አይችልም። የማትሳሳተው ሃይማኖት ላይ ነው፣ እንዳትረሱ። እሺ፣ ምን ላይ? ሃይማኖታዊ ጉዳይ ላይ። እሺ፣ ኤፌሶን 5 ቁጥር 25 ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተክርስቲያን፣ ስለ ቤተክርስቲያን ጌታችን ራሱን አሳልፎ ሰጠ። ምን ድረስ? ራሱን አሳልፎ እስከ መስጠት ድረስ ነው የደረሰው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይልና እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ቤተክርስቲያንን ምን አይነት ቤተክርስቲያንን ለራሱ እንዲያቀርብ የፈለገው? እድፈት ወይም የፊት መጨማደድ። የፊት መጨማደድ በምንድን ነው የሚመጣው? በእርጅና። የማታረጅ ቤተክርስቲያን፣ ቤተክርስቲያን ጭራሽ አታረጅም። ራሱ ሁሌም ውብ የሆነች እንከን የማይገኝባት ሙሽራ ሆና ነው የምትጠብቀው ኢየሱስን። እነዚህ ትሳሳታለች የሚሉ ፕሮቴስታንት ወንድም እህቶች ከዚህ ይታረሙ። ምንድን ነው የሚለው? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ስለዚህ ቤተክርስቲያን እድፈት አይኖርባትም፣ የፊት መጨማደድ አይኖርባትም። ቅድስት ሆና ያለ ነውር ትሆናለች። ቅድስት ሆና ያለ ነውር ትሆናለች። ሰው ቤተክርስቲያን እንዲህ ነው የተገለጸችው። እንዴ ክብርት ቤተክርስቲያን እንዲህ ናት። ስለዚህ አሁን ክርስቲያን ወንድም እህቶቼ ያላችሁባት ቤተክርስቲያን ክርስቶስን የምትጠብቅ ናት። ሙሽራይቱ ሆና ሙሽራን የምትጠብቅ እንዲህ ሆና ማለት ነው። እዛ ውስጥ ያሉ ግን አንዳንዶች ሊስቱ ይችላሉ፣ ልንስት እንችላለን፣ ከሳትን እንታረማለን። በዓለም አቀፍ ደረጃ ግን የፊት መጨምደድ ውስጥ፣ እድፈት ውስጥ፣ ነውር ውስጥ ግን ልትወድቅ አትችልም ቤተክርስቲያን በዓለም አቀፍ ደረጃ ነው። Okay፣ ምክንያቱም ሰሪዋ ኢየሱስ ነው። ቤተክርስቲያኔን እሰራለሁ ነው ያለው። ቤተክርስቲያኔን አስቡት። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ እግዚአብሔር እውነት ነውና መጽሐፍ ቅዱስም infallible አይሳትም ከተባለ፣ infallible ነው ከተባለ ቤተክርስቲያን እኮ የእግዚአብሔር እኮ ናት፣ የሰው እኮ አይደለችም። እግዚአብሔር በገዛ ደሙ የዋጃትን የሕያው እግዚአብሔር ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ ለመንገዱ ተጠንቀቁ ይላል። አንደኛ እግዚአብሔር በገዛ ደሙ የዋጃት ናት፣ ስለዚህ የእግዚአብሔር ናት። እዚህ አንድ ቀደም የጠቀስኩላችሁ ክፍል ላይ ደግሞ የሕያው እግዚአብሔር ቤተክርስቲያን ነው የሚላት። ቤተክርስቲያኒቱ የእግዚአብሔር ናት። ሌላ ክፍል ላይ ደግሞ ቤተክርስቲያን የኢየሱስ አካል ተብላለች፣ ስጋ ተብላለች። ኢየሱስ ያውም በቤተክርስቲያን ውስጥ አለ ራስ ሆኖ። እንዴት ነው ስህተት አለ የምትሉት? የቤተክርስቲያን ራስ ኢየሱስ ሆኖ ስህተት ሊኖር አይችልም በዓለም አቀፍ ደረጃና እሱ ላሳያችሁ ብዬ ነው። እናንተ ሰዎች ብዙ ቆየን፣ መዝሙር ሰምተን እንጨርስ። ማደር የለብንም። 12 ሰዓት ከ36 ለሰባት 25 ጉዳይ ይሆናል።
ጸዴ ሀሳብ ነው። Almost 3 ሰዓት ድፍን 3 ሰዓት ተቀመጥክ አንተም እና አንድ መዝሙር ሰምተን ምናምን ነገር። እኔ የምልህ ይሄ ነጠላ ያኛው ነጠላ ነው?
አይ አይደለም፣ ይሄ ኩታ ነው፣ ሌላ ነው። አይዞህ ሌላ ነው። ይሄ ነው ኩታ ኩታ ምንታ ታ ታ።
ጭራ አለ።
ኧረ ቅድም ባይሆን ይሁን ምን አለ እያወራሁት ነበረ እና ምን ቢለኝ ጥሩ ነው በውስጥ እንትን ዩኒቨርሲቲ ሲመጣ ኮፍያ ሰጠውኝና የሆነ ህንፃው ላይ እንትን አለ ምናምን ካለ በኋላ ድጋሜ ሲመጣ ላጭዌ ማለት ነው። ይሄ ዩኒቨርሲቲ ምናምን የሚባል ነገር ሲመጣ የሆኑ ጩጬዎች ምናምን አብሮ አሉ ህፃናት። ኧረ እኔ የዛ ሰዓት እኮ አጋጣሚ ተሳስቼ ኮፍያ ለቅቄ አንዱ ህፃን ብድግ አድርጎ አድርጎት አልሄድም አለ። ኧረ ይሁን
አይሳካልኝም። እርሜን ብሰጥ ይዞብኝ እርሜን ብሰጥ ይዞብኝ ሄደ።
አንዱ ህፃን አድርጎብኝ ሄደ። ኧረ ላኬ ነው
እርሜን አንድ ብሰጥ
አንተ ዝገት ይሁንክ ልጅ።
አድክም ልጅ ነኝ። እሺ ምን መዝሙር ልክፈትላችሁ? ክርስቶስን እንድታዩ ነው የኛ ትልቁ ፍላጎታችንም ጥረታችንም ጌታን እርሱም ክርስቶስ ኢየሱስን እንድታዩ በእርሱ ጸንታችሁ እንድትኖሩ ያ ነው ትልቁ ፍላጎታችን ማለት ነው። ትልቁ ፍላጎታችን ክርስቲያኖች ሁሉ ጌታቸውን አውቀው actually እናውቀዋለን ሁላችንም of course ደግሞ በደንብ እንድንቀርበው ክርስቶስን እና እሱን እያየን እንድንኖር እንጂ ምንድነው በአጭሩ እሺ ያው ማለት ካለብን ማለት ነው ያው እንሂድበት። አንዳንዶች እንደሚሉት የመንጋ የማፍራት ቲፎዚ እንደዛ አይደለም በፍጹም። አሁን እዚህ ጋር ያለን አንዳችንም እንደዚህ ነገር አንፈልግም። መንጋ ቲፎዞ ምናምን ብለው እነሱ የሚጠቅሱት የሚጠሩት አይነት እኔ እንግዲህ እስከማውቀው እዚህ ሚዲያ ላይ ያላችሁ ወዳጆቼ በፍጹም ቲፎዞ መንጋ ተብላችሁ የምትጠሩ አይነት ሰዎች እንዳሉ ናቸው አውቃለሁ፣ እረዳዋለሁ። I wish እንደዚህ ብሎ ማንም ሰው ባይጠራችሁም ማለት ነው። የተሳሳተ ትምህርት ባስተምር፣ ከአባቶች የሌለ ነገር ባስተምር፣ ብናስተምር እዚህ ውስጥ ያለው የትኛውም ሰው በልበል እንደምትሉኝ አውቃለሁ፣ ልትሉኝ ይገባል። በአባቶች የሌለ ትምህርት ካስተማረን እኔም ሆንኩኝ ማንም ሰው እዚህ ውስጥ ማንም ሰው ኧረ ከአባቶቻችን ያልተቀበልነውን የራስን ተረት ታወራለን ጥፋ ከዚህ ነው ማለት ያለባችሁ አክሊልን እና ሌሎችንም እዚህ ውስጥ ያሉትን ሁሉንም። ስለዛ በተቻለን አቅም ክርስትና መለኪያ አለው። ዝም ብሎ እንደዚህ ልክ አሁን ዛሬ እንዳያችሁት መጽሐፍ ቅዱስ ብቻ የሚባለው ትምህርት እንዴት ነው? ዝም ብሎ የራሳቸውን ዝም ብሎ የተረዱትን ይይዛሉ። ከዛ በኋላ የአባቶችን ቢጠቅሱ ራሱ እንደው የሚመስል ነገር ካገኙ ብቻ አይደለ። ስለዛ እንዲሁ ዝም ብሎ ታይቶ በራስ ዝም ብለህ በራስ እየተረጎምክ የምትይዘው አይደለም ክርስትና። ቅዱስ ትውፊት የሚባል ነገር አለ። ከጥንት ጀምሮ የመጣው ትምህርት አባቶቻችን ያስተላለፉልን ምንድን ነው የሚለው ይቅርታ የሚለው መታወቅ አለበት እና ስለዛ ከአባቶች የማይጠቀስ ከሆነ፣ ከአባቶች ተመዞ የማይታይ ትምህርት ከሆነ የሚያስተምራችሁ ማንም ሰው እኔም ብሆን በተለይ እኛ ዞር በል ከዚህ ማለት አለባችሁ። ከዛ ውጪ በሚነሱ በተለያዩ ውዥንብሮች አትደንግጡ please። አይ እንደሆነ መደንገጡን ላቆም አልቻልኩም የሚል ሰው ደግሞ ከዚህ ቀደም እንዳልኳችሁ እኛን ባትሰሙም ችግር የለም። እኛን ያልሰማ አይድንም አይባል። እንዲህ እኛ እኮ እዚህ ለራሳችን ምንም ዝም ብለን ትንሽ ነገር ዝም ብለን እርስ በርስ እንመካከር በሚለው ነው እንጂ ሌላ እምነታችሁን በደንብ የምጥሩባቸው ሌሎች መምህራኖችን መስማት እነ ዲያቆን ያደርጋል፣ ሌሎችንም እነ ብርሃኑ አድማስ፣ ዲያቆን ብርሃኑ አድማስ፣ ሌሎች እነ ይንታ ገብረመድህን፣ ሌሎችንም መምህራን እዚሁ ቲክቶክ ላይ ያሉትንም ሌሎችንም even ከኛ ጋር የሚቃረኑ አሁን አንዳንድ ሰዎች ዝም ብሎ እየተነሳ የሚቃረን አለ። እነሱም ጋር ትክክለኛ የክርስቲያን ትምህርት የሚሰጥ ከሆነ እነሱ ጋርም ሄዶ መማር እና እንደዛ መማር ይቻላል። እንደዚህ በጣም እንደው አይ እናንተ ሰዎች ምናምን የምትሉ አይነት ሰዎች ካላችሁ ማለት ነው። ከዛ ውጭ ግን ማንም ሰው እየተነሳ ኧረ እነዚህ ሰዎች ምናምን ምናምን ስላለ እንደዛ አይደለም። እና በተቻላችሁ አቅም ተረጋጉ ምናምን ፈታ በሉ እና እንደዛ ነው። እሺ ይብቃን መሰለኝ። ሰላም እደሩልኝ። ሰላም እደሩ ማለት የምትፈልጉ ከሆነ okay፣ ካልሆነ ግን የሁላችሁም ጠቅልዬ እኔ ልሰናበትላችሁ guys። እሺ ባሮኪ በከባዱ መታል። እሺ ቢያንስ አውራ፣ ድምፅህን አሰማ።
ባሩኪ ከእንቅልፍ ተነስቶ ነው ወይስ ገና ቤት እየገባ ነው? ቅርብ ሰዓት ወንድማችን አለባበስ ትንሽ ግራ አጋብቶኝ ነው።
በውስጥ ናቱ እያወራ ሁለታችሁ እያወራችሁ ነበራ። ናቱና ጋዲ በውስጥ ማለት ሁለቱ ተለይቶ እንዴት ታውቁ?
እንትን ነው ከገባው በኋላ 3 ሰዓት አካባቢ ልክ አኬዋ debate ኡ ልክ እንደተጀመረ አካባቢ ገባው፣ ቁጭ ብዬ መከታተል ጀመርኩ እና ምን ያህል በፍቅር ስከታተል እንደነበርኩ የሚያሳይ ነገር ነው። እንደውም እንደገባው ቁጭ እንዳልኩ እያየሁ ነበረ። አሁን ተመልሶ
ታዲያ
ካሜራ ለማብራት ነው ጥያቄው።
አይ የቤተ ክርስቲያንን ትምህርት ስትሰማ ይበርድሃል? ምንድን ነው ጃኬቱ?
አይ ከውጭ ነው የገባሁት። ከውጭ ነው የገባው፣ እስካሁን ድረስ አላወለቅኩም። ልብስ ለምን ያላወለቅኩም?
እኔ ነው የተሳቀቀ እኮ
ተመስጬ እያነበብኩት ስለነበረ ነው፣ እየሰማሁ ስለነበረ።
አሳቀቀው አንተ።
ኧረ ስቀልድ ነው፣ የአራዳ ልጅ፣ ኧረ ፈታ ፈታ ነው፣ ፈታ ነው።
ለቃሉ ያለው ክብር ነው። እንደውም ፏ ብሎ አሪፍ ነው።
ኧረ በስመ
ጋዲ ብቸኝነቱ ነው እንደዚህ ያደረገው። እባክህ።
አይደለም፣ እኔ ግራ የገባኝ የናቱ ፈንቅሎ መሳቅ እኮ ነው። ቢያንስ ይጨርስ እስኪ።
አይ በውስጥ ሲጻጻፉ ነበር መሰለኝ።
በውስጥማ አብኩተው ነው የመጡት። መቼ አጣሁት? ይና post ስትሆን አይቻታለሁ እኮ እቺ ተንከሲስ።
አዎ ጽፋለት ራሱ ጽፎለት መጥቶ ነው ማለት ነው። ናቱ ይሄ ተመታ
የራሱ ሀሳብ ነው።
ነው። I see። በቃ guys ሰላም እደሩልኝ።
ደህና ደሩ። መልካም አዳር።
መልካም አዳር።
ሰላም እደሩ።